ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን በሰላም መጣችሁ። አዲስ የሆናችሁ ቻናላችንን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹም ደግሞ like እና share comment እያደረጋችሁ አብራችሁ ከጎኔ ሁኑ። ስለምትሆኑም እጅግ አመሰግናለሁኝ። ከአሁን በፊት የሰራኋቸው ብዙ ቪዲዮዎች አሉ። ከ70 በላይ ቪዲዮዎች ሰርቻለሁኝ። ያላያችሁ ማለት ነው፣ ማየት ለምትፈልጉ ከቻናል እየገባችሁ የምትፈልጉትን ነገር ማየት ትችላላችሁ፣ የተመቻችሁን ነገር ማለት ነው። ለዛሬ ይዤላችሁ የቀረብኩት ደግሞ ሩዝ በአትክልት ነው። እንደምትወዱትም ተስፋ አደርጋለሁ። እዚህ ጋር አዘጋጀሁት የተቀቀለ ሩዝ አለኝ፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያና እዚህ ጋር ደግሞ የተደረደሩትን በግልጽ አስረዳለሁኝ እኔ ምን እንደተጠቀምኩ ማለት ነው። እናንተ ግን የፈለጋችሁትን አትክልት መጠቀም ትችላላችሁ። እዚህ ጋር የአትክልቶቹ ማለት ነው እንዳለ ከ freezer፣ ከፍሪጅ፣ ከበረዶ ታሽገው የሚሸጡትን እነሱን ነው የተጠቀምኩኝ። የተጠቀምኩበት ምክንያት ደግሞ ተሎ የመብሰል ባህሪ ስላላቸው ጥሩ ነው። እንደዚህ አይነት ነገሮች ቶሎ ይበስላሉ። የበረዶው ደግሞ ህይወታችን ቀለል ያደርጉልናል። እና እዚህ ጋር የድንች ባሮ ሽንኩርት አለው። ከእንደገና ደግሞ ስኳር ድንችም አለውና ከሚቀጥለው ደግሞ ካሮት ይበቀሉ አለው፣ የአበባ ጎመን አለው እና ነጩ ካሮት፣ ቃሪያም አለኝ። ከእንደገና ደግሞ ጎመንም እዚህ ጋር የምትመለከቱት ያዘጋጀሁት ጎመን አለኝ። እነሱ ናቸው ማለት ነው የሚያስፈልጉን ነገሮች። ያው አትክልቶቹን እንደነገርኳችሁ እናንተ የፈለጋችሁትን አትክልት መጠቀም ትችላላችሁ። ግዴታ እኔ እዚህ የተጠቀምኩት መሆን የለበትም ማለት ነው። የምትወዱትን የፈለጋችሁትን የአትክልት አይነት ማድረግ ትችላላችሁ። ሩዙ ደግሞ ለምሳሌ ቀቅላችሁ ፍሪጅ ውስጥ አሳድራችሁ ቅዝቅዝ ያለ ቢሆን የተመረጠ ነው፣ እንዳይቦካ ማለት ነው። እኔ ግን ለዛሬ ጊዜ ስላልነበረኝ አሁን የተቀቅየው ትኩስ ነው ማለት ነው ሩዙ እዚህ ጋር ያዘጋጀሁት። እንግዲህ ያው ምን እንደሚሆን አብረን እናያለን ማለት ነው። ያው ለቤት ስለሆነ ምንም ችግር የለውም። ግን ቢሆንም ትንሽ ቀዝቀዝ ያለ ቢሆን የተመራጭ ነው ማለት ነው። እንደምትወዱት ተስፋ አድርጋለሁ። ያው ቪዲዮውን አይታችሁ ከወደዳችሁት ደግሞ like፣ share፣ comment፣ subscribe እያደረጋችሁ ለወዳጅ ዘመዶቻችሁም አድርሱ ላለሁኝ። እዚህ ጋር የተጠቀምኳቸው አትክልቶች በሙሉ እነኚህ ናቸው ማለት ነው። እኔ የተጠቀምኳቸው፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። ወደ ስራው እንሄዳለን ማለት ነው። አብራችሁን ቆዩ። በመጀመሪያ እንደተለመደው ሽንኩርታችን ልጠን እንከትፋለን። ትንሽ ወፈር እንደዚህ በረጅሙ ማለት ነው ከትፈዋለሁኝ። ያው አከታተፉን ሁሉም ሰው እንደየፍላጎቱ ማድረግ ይችላል። እኔ ግን ትንሽ እንዲታይ ስለምፈልግ እንደዚህ በረጃጅሙ ከዛ ያው መጥበሻዬ ላይ ሲግልልኝ ዘይት ጨምርበታለሁ። ከዛ ነጭ ሽንኩርቱና ሽንኩርቱን አንድ ላይ ጨምርና በዘይቱ ጠብሰዋለሁ ማለት ነው። ከዛ ወዲያውኑ አትክልቶቹን ጨምራቸዋለሁ። ጎመኑን ትንሽ ቆያለሁኝ ማለት ነው። ትንሽ እስኪበስል ድረስ እሳት ይፈልጋል ትንሽ የተወሰነ። ጎመኑ ግን ብዙ እሳት አይፈልግም። ስለዚህ መጀመሪያ እነሱን በደንብ አድርጌ ጠብስና ከዛ በኋላ ጎመኔን አስቀጥዬ እጨምራለሁኝ ማለት ነው። እንደዚህ አድርገን ተመልካቾቻችን እየበሰለልን አሁን ሊደርስ እያለ ነው። በደንብ አድርጌ ጥብስ አድርጌዋለሁኝ። በዘይት ብቻ ነው፣ እስካሁን ውሃም አልጨመርኩኝም።
ከዛ በመቀጠል ማለት 50% በስሏለኝ። አሁን የምጨምረው ጎመኑ ነው። ጎመኑን በረዶ already ቀልጦልኛለኝ ጨምራለሁ ማለት ነው። እንደዚህ አይነት ነገሮች በተለይ ፍሪጅ ውስጥ ታሽገው የሚሸጡ ነገሮች ቀለል ያደርጉልናል። እና አንዳንድ ጊዜ ደግሞ እንደዚህ በተለይ ስራ የምንወጣ ከሆነ ለምሳ ሰዓት ምናምን እንደዚህ ቁጥር አድርጎ ለመሄድ በጣም ቀላል ነው። እንደዚህም ራሱ ይበላል። በተለይ በሰላጣ ጎኑ ጋር ተደርጎ ሩዝም ባትጨምሩበት እንደዚህ አድርጋችሁ ከሰላጣ ጋርም ይበላልና በጣም አሪፍ ነው። እዚህ ጋር ደግሞ ለምትፈልጉ ያው በርበሬ መጨመር ይቻላል። እስኪ እኔ ለዛሬ በቃሪያ ብቻ ልስራው ብዬ ነው። እዚህ ጋር የጨመርኩት እንግዲህ ቅመም፣ ጥቁር ቅመም ጨምሬበታለሁ። ከእንደገና ደግሞ ከሙን፣ ይሄ ደግሞ ቆንዶ ማለት ኮረሪማ፣ ይቅርታ። ከእንደገና ደግሞ ትንሽዬ ጨው እንጨምርና የጣማችን ያክል በደንብ እንዲዋሃድ እናደርገዋለን። ይሄ ነው ማለት ነው። እንዳያችሁት አሰራሩን በጣም ቀላል ነው። የሩዝ አቀቃቀሉንም ለምትፈልጉ ቻናሌ ውስጥ ገብታችሁ ማየት ትችላላችሁ። ከአሁን በፊት ቪዲዮ ሰርቻለሁኝ። ከዛ እያማሰልን እንግዲህ በደንብ አድርገን ማብሰል ነው። ከዛ በኋላ በስሎልናል። አሁን የምጨምረው ቃሪያ ነው። ሊወጣ አካባቢ እንግዲህ እሳቱን ማጥፋት ነው ማለት ነው። ቃሪያውን ብዙ እሳት ከመታው ጥሩ አይደለም። የሆነ እንደ ሳር የመሆን ፀባይ ስላለው ለዛ ነው። ከዛ በኋላ ሩዛችን የቀቀልነውን ሩዝ መጨመር ነው ማለት ነው። እዛ እዚህ ጋር እንግዲህ ሩዛችንን እንጨምራለን። እንግዲህ ያው እንደነገርኳችሁ ሩዙም ትኩስ ነው። አሁን ነው የሰራሁትኝ። የሚያስፈልገውን ያክል እንጨምርበታለን። እያየን ማለት ነው። እሳታችሁን ግን አጥፉተኝ። አሁን እሳቴን አጥፍቼዋለሁኝ። እንዳይቦካብን ቀስ አድርገን እናዋህደዋለን ማለት ነው። ትንሽ ስላነሰው ሩዝ ጨመር አደርግበታለሁ ማለት ነው። ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ ደግሞ ያው በሌላ ቀን እስክንገናኝ ድረስ ስለምትመለከቱኝ እጅግ አመሰግናለሁ። እንዲሁም share ስለምታደርጉልኝ ማለት ነው። በሌላ ቪዲዮ እስክንገናኝ ደግሞ ዛሬ በዚህ ተጠናቋል ማለት ነው። ስለተመለከታችሁኝ አመሰግናለሁ። ቻው።